All Ethiopians.
ሁለተኛው ጉዳያችን አንዋር የትግራይ ክልል የሚመለከት ነው። ከሰሞኑ ባለፈው አርብ ስናነሳ ነበር ከ DDR ወይም ደግሞ የትጥቅ ማስፈታት ወደ ተሃድሶ ማዕከላት የማስገባትና ወደ ማህበረሰቡ የመቀላቀል እንቅስቃሴ መጀመሩን በትልቁ ስናወድስ ነበረ። ከዘላቂ ሰላምን ከማስፈን አንጻር ያለውን አንድምታም በሰፊው ስናነሳ ነበረ። አሁን ደግሞ ተጨማሪ አንድ በጎ ዜና አዲስ ስታንዳርድ ላይ እየተመለከትኩ ነበር። የትግራይ ክልል የቱሪዝም መዳረሻዎችን የማልማትና የመጠገን ስራ የተዳከመውን በኮቪድም በጦርነቱም የተዳከመውን የቱሪዝም እንቅስቃሴ እንዲነቃቃ የማድረግ እንቅስቃሴ መጀመሩን የክልሉን ቱሪዝም ቢሮ ኃላፊ ጠቅሶ አዲስ ስታንዳርድ ቆንጆ ዘገባ አስነብቦናል። በዋናነት የአክሱም ሐውልትና የአልነጃሺ መስጂድን የማደስ እንቅስቃሴ ነው። በ8ና 9 ወራት ውስጥ ይጠናቀቃሉ ተብሎ ነው የሚታሰበው። የአልነጃሺ መስከረም አካባቢ ነው የተጀመረው፣ ግንቦት ላይ ይጠናቀቃል። በቱርክ የልማት ኤጀንሲ ድጋፍ ነው እንትን እየተጠገነና እድሳት እየተደረገለት የሚገኘው ይህ ቅዱስ ስፍራ። የአክሱም ሐውልትንም ስንመለከት 15 ሚሊዮን ብር አካባቢ በጀት ተይዞለት በ9 ወር ውስጥ እድሳቱ ይጠናቀቃል ተብሎ ታስቧልና አጠቃላይ የሀገሪቱ የያዘችው የኢኮኖሚ አምዶች አሉ። አንደኛው ቱሪዝም ነው ከአምስቱ። በሀገር አቀፍ ደረጃ በጣም በርካታ የሚባሉ የቱሪዝም መዳረሻዎች እየለሙ ነው፣ የነበሩት እየታደሱ ነው እና ወደ ትግራይ ክልልም እንደዚሁ የገበታ ለትውልድና ለሀገር ፕሮጀክቶች የተዳረሱበት አካባቢ መሆኑን እናስታውሳለን። የጅምሮች አሉ ቀደም ብለው የሚታወቁና በጣም ብዙዎች ሊያዩዋቸው የሚጓጓቸው ናቸው። ደግሞ አልነጃሽና የአክሱምን ስንመለከት እነሱን ማደስና ዘላቂ ሰላምን አንብሮ ደግሞ ወደዛ ቱሪስት እንዲጎርፍ ማድረግ በጣም ጥሩ ጅምር አይደለም ወይ? መበረታታት የለበትም ወይ? በተለያየ ጊዜ የምንመለከታቸው የፖለቲካ ውጥረቶች አሉ። አሁንም በጊዜ አስተዳደሩና በህወሓት መካከል እሱን የበለጠ እያረገቡ እንዲህ አይነት የልማት ስራዎች ላይ መበርታቱ አያዋጣንም ወይ? ምን እየተመለከትክ ነው ትግራይ ክልል አካባቢ?
በጣም በጣም ፈታኝ ነገር ይገጥማል። ደግሞ በሌላ ገጽ ጥሩ ነገሮች አሉ። እነዚህን ሚዛን ጠብቆ መሄድ በጣም ያስፈልጋል። እንደ ሀገር ደግሞ የትግራይ ክልል እንደ ፌዴሬሽኑ አካል የትኛው ላይ በጣም ብናተኩር በጣም ደስ ይለናል። እንደ ሚዲያም እንደ ሰውም በጣም ጥሩ ነገሩን እያጎሉ መሄድ፣ ደግሞ በጣም አላስፈላጊ ጉዳዮችን ደግሞ ቀስ እያለን በምክክር responsible በሆነ way በተቀመጠውና በምናውቀው የፕሪቶሪያ ስምምነት መንገድ እየሄድን ስንሄድ I think ብዙ ነገር ማከም እንችላለን ብዬ አምናለሁ። ትግራይ ክልል በብዙ ጦርነት ውስጥ አልፋ በጣም ብዙ እንደከሰር እንደ ሀገር ይታወቃል። ኢትዮጵያውያን የሞቱት በጣም ብዙ ኢኮኖሚያችንም ሰብአዊ ጉዳያችንም እንደታመመ እናስታውሳለን። የትኛውም ክልል ላይ የሚነሳ ጦርነት፣ ግጭት ሁላችንም ይሰማናል። So በተቻለን መጠን በሰላም በንግግር እንዲፈታ በጣም እንመኛለን። እዚህ ሁሉ ነገሮች ውስጥ ግን ኃላፊነት የሚሰማቸው ደግሞ መሪዎች ትልቅ role አላቸው። ሁልጊዜም ባለፈው ሳምንት ስናነሳ እንደነበረው DDR ትልቅ እፎይታ ነው፣ ለኢትዮጵያም ለቀጠናውም ትልቅ ረፍት ሰጪ መንገድ ነው። ስለዚህ እንደዚህ አይነት መንገዶች እንዲበዙ ያስፈልጋል። ያኔ ጦርነቶች ይረግባሉ ወይ ደግሞ መሳሪያዎች ከመተኮስ በጣም ወደ silence ይመጣሉ፣ ወደ ዝምታ ይመጣሉ የሚል ትልቅ ተስፋ እንዳለን ይታወቃል። እነዚህ ሁሉ ነገሮች ውስጥ ግን አጓጉል የፖለቲካ እልሁ አላስፈላጊ መንገድ ውስጥ እንዳይገባ ደግሞ conscious እንደሆንን እንደ ሀገርም በጣም ያሳስበናል ብዬ አምናለሁ። ሁልጊዜም የፕሪቶሪያ ስምምነት በየትኛዎቹም ጉዳዮች ላይ የሚጠቀሰው ቀደም ብለን ስናነሳ እንደነበረው የአፍሪካን ችግር በአፍሪካ መፍቻ ምሳሌያችን እንደሆነ እናነሳለን። የትግራይ ክልልን ወደ አሁኑ በጣም አስፈላጊ፣ ወደ አሁኑ በጣም መሰረታዊ እንቅስቃሴ የመለሳት ትልቁ ስምምነት እንደሆነ ይታወቃል። የፕሪቶሪያው ስምምነት ጠቅልሎ ትግራይ ላይ የነበረውን ጦርነት ወደ normal የመለሱት ሶስት pillar ኦች አሉ ብዬ አምናለሁ። አንደኛው ህገ መንግስቱን መጥቀስ እንችላለን። ሁለተኛው በክልሎችና በፌዴራል መንግስት መካከል ያለውን ግንኙነት ለመበየን ደግሞ የወጣ አዋጅ አለ። ሶስተኛው ፕሪቶሪያው ስምምነት ናቸው። እነዚህ ሶስቱ ናቸው ወደ ሰላም ለመመለስ በጣም foundational ተደርገው የሚወሰዱት። So ይሄንን ማወቅ ያስፈልጋል። ይሄንን መነጋገር በጣም ያስፈልጋል። ሁለተኛው ጊዜያዊ አስተዳደሩ ስልጣን የሚመነጨው ከነዚህ ሶስቱ ነው። ምክንያቱም ፕሪቶሪያ ስምምነት በቀዳሚነት የሚያስቀምጠው የሚጠቅሰውን ብዙ ጉዳይ ከህገ መንግስት እንደሆነ ይታወቃል። ስለዚህ የጊዜያዊ አስተዳደሩ ዋነኛና መሰረታዊ function ኑ ወይ ደግሞ ስራው ቀውሱን ለማርገብ፣ ተቋማትን ለመገንባት፣ ሰላምን ለመመለስ እንደነበር ይታወቃል። አነሰም በዛ ከፌዴራል መንግስት ጋር ያለውን ግንኙነት reconnect ተደርጓል። ሰላም ለማምጣት ተሞክሯል። ይሄ በጣም ትልቅ በጎ ነገር ነው። ነገር ግን እንደምናስታውሰው ጊዜ አስተዳደሩ አካታች እንደነበረ ይታወቃል። ራሱ ብልጽግናን ጨምሮ share ነበረው። ምክንያቱም የአንድ ወገን ብቻ መሆን አይችልም። ጊዜ አስተዳደር ነው። ክልሉን ወደ ሰላም መመለስ አለበት። ያኔ አካታች መሆን እንደነበረበት ይጠቀሳል። እንደውም ብልጽግና it's okay እዛው ያለው ነገር እንትን ይበል፣ ግንኙነቱ በጣም strong ከሆነ አላስፈላጊ ነገር እንዳይመጣ responsible ሆኖ ወጥቶ ነው የሰጠው። ይሄ በጣም ይበል የሚያሰኝ ነው ብዬ አምናለሁ። Now ክልሉን ወደ ነበረበት ሰላም ወደ ነበረበት ልማት መመለስ የብዙ ሰዎች ኃላፊነት ነው። ሁለተኛ አካታች መሆኑ I think አንድ የሚናገረው ነገር የክልሉን ሰላም ለማምጣት የክልሉን ልማት ለማምጣት በአንድ ወገን ብቻ የ political interest መሄድ እንደማይቻል መታወቅ አለበት። የአንድ ወገን ብቻ የፖለቲካ interest ቀደም ብዬ በጠቃቀስኳቸው ሶስቱ ምዕራፎች የሚፈቅድ አይደለም፣ ትክክልም አይደለም። ሁለተኛው ብዙ የሚያከራክረው በጣም የሚያጠያይቀው እዛም ያልደረስንበት ነገር ግን አንዳንዱ ነገር ትንሽ መነጋገር የሚጠቅመው ጊዜያዊ መንግስቱ አንደኛ ጊዜው ሲደርስ phase out ያደርጋል። ምክንያቱም ለዘላለም አይደለም የሚቀመጠው፣ ስራ አለው፣ የቤት ስራ አለው። እሱን አጠናቆ ሲወጣ phase out ያደርጋል። ሁለተኛ በተሰጠው የስራ ኃላፊነት ሳይጨርስ ወይ ደግሞ በራሱ ሊፈርስ ደግሞ ካለ ወይ ደግሞ በጣም ከተቸገረ የሚመጣው ፌዴራል መንግስት ነው። So ፌዴራል መንግስት ጋር ሲመጣ በህግ በስርዓት ጉዳዩ እንዲሄድ ያስፈልገዋል። እነዚህ ሁሉ ጉዳዮች በጣም በግልጽ የተቀመጡ ናቸው ብዬ አምናለሁ። ወደ ህጋዊ ሲመጣ phase out ከማድረጉ በፊት ነገሩ ሁሉ ከተጠናቀቀ ፌዴራል መንግስቱ ከሚያግዛቸውና ከተሰጠው የቤት ስራው አንደኛው ትግራይ ክልል ላይ ሰላማዊ ህጋዊ ምርጫ እንዲያካሂድ ማድረግ ነው። So ይሄንን ወደዛው ነው የምንሄደው ብዬ አምናለሁ። So የፌዴራል መንግስት ኃላፊነቱ ብዙ ነው፣ የክልሉ እንዳለ ሆኖ ማለት ነው። ስለዚህ ጊዜያዊ መንግስቱ የተቋቋመበትን ዓላማ በደንብ ሙሉ ለሙሉ ተወጥቷል ብሎ መናገር በጣም ያስቸግራል። ነገር ግን በብዙ ጥሩ እርምጃ እየሄደ ነው። ሁለተኛ በሁለቱ መካከል የ political interest ኡ በጣም እያየለ ስለሆነ እሱን መለጠጥ እሱን ማስፋት ጥቅም ስለሌለው ነው። ከዛ ይልቅ political ንግግር እንዲያደርጉ expect እናደርጋለን። እሱ በጣም ትልቅ ነገር ነው ብዬ ስለማስብ ነው። All in all ግን በእኔ መንገድ ብቻ ካልሄድክ ነገር አይፈታም አይባልም በኢትዮጵያ politics። ራሱ የሰሜኑ ጦርነት ለዚህ ምሳሌ ነው። እልህ የትም አያዳርስም። የፖለቲካ ነገሩን ተመልሶ ንግግሩን በጣም በጣም እንዲደረግ ውትወታ የሚደረገው priorly እዚህ ነገሮች ውስጥ ሁሉ በክፉም በደጉም የሚጎዳውም የሚጠቀሙ ህዝቡ ነው። ሁለት እዛ ደግሞ ህመም ሲሰማ እዚህ እኛም ይሰማናል፣ everywhere ይሰማል። ስለዚህ ይሄ በጣም መሰረታዊ ነገር ነው። የፕሪቶሪያ ስምምነት ለብዙ ክልሎች ላሉ ግጭቶች በጣም ጥሩ ምሳሌ እንደሆነ ይታወቃል። ስለዚህ እኛም ጉዳዩን ስናነሳው እኔም ለማንሳት ስሞክር ነገሩን ማስፋት አይደለም፣ መንገዱን በጣም ወደ አቀራራቢ ማምጣት ትልቅ ትልቅ የቤት ስራ እንዳለብን ይሰማኛል። ብዙ ሚዲያዎች በጣም ነገሩን እየለጠጡ ለማጋጋል ሲሞክሩ ያለ እሱ ፋይዳ አለው ብዬ አላምንም። ስለዚህ እዚሁ ፕሪቶሪያ ስምምነት ላይ ለሰላም፣ ለደህንነት፣ ለክልሉ ወደ ቀደመው ቦታ ለመመለስ ሚዲያ አንደኛው የተሰጠው መብት መናገር ነው አይደል? ለሰላሙ ለደህንነቱ ሲባል መናገራችን፣ አላስፈላጊ ነገር ማውራታችን፣ silence መሆን I think ከ gun ኡ እኩል በጣም ጠቀሜታ አለው።
በጣም አመሰግነው። እንዳልከው ሚዲያዎች ፈልስፈው የሚያደርጉት ብቻ አይደለም፣ ሚዲያዎችን ለመውቀስ ደግሞ አያስችልም የለንም። ምክንያቱም በአንድ ፓርቲ ውስጥ ያሉ ሰዎች ጎራ እየከፈሉ የሚጓተቱ ከሆነ መገናኛ ብዙኃን ወደዛ መሳባቸው አይቀርም። እሱ ላይ በደንብ ማየት ያስፈልጋል። ቀደም ብለህ ስታነሳው የነበረው የፌዴራል መንግስቱ እንደውም በፕሪቶሪያ የሰላም ስምምነት መሰረት የነበረውን ድርሻ መተው ተገቢ አይደለም ብለው የሚከራከሩ አሉ። እኔ by the way እሱ ደጋፊ ነኝ የእሱ ሀሳብ፣ ምክንያቱም balance መደረግ አለበት ብዬ አስባለሁ። ክልሉን ለአንድ ህወሀት ብቻ ሰጥቶ እንደፈለጉ እንዲሆኑበትና የክልሉን ህዝብ ጥቅም ከማስከበር፣ ቀደም ብለን ስናነሳቸው የነበሩ የቱሪዝም መዳረሻውን ከማስፋት፣ እርሻና ሌሎች ስራዎች ላይ እንዲያተኩር በደንብ መሰራት አለበት ብዬ አስባለሁና እሱም የቤት ስራ ነው ብዬ አስባለሁ። ከሰሞኑ መግለጫ ሲሰጥ ከሰማህ አንዋር እስጢፋኖስም የክልሉ ጊዜያዊ ፕሬዚደንት ሲያነሱ ነበርና የማትስማሙ ከሆነ የፌዴራል መንግስቱም ድርሻውን የሚጠይቅበት አጋጣሚ እንዳለ ተነግሮናል የሚል ግን የበለጠ መስራትና መቀራረብ አለባቸው ብዬ አስባለሁ። ወደ ውይይት ስንገባ እስጢፋኖስ፣ የተለያዩ ዓለም አቀፍ መገናኛ ብዙኃን እየተመለከትኩ ነበርና አሜሪካ ሂዝቦላህና እስራኤል ለማስታረቅ ወይም ደግሞ ወደ ተኩስ አቁም ለማምጣት በጣም green light የሚባል ተስፋ ሰጪ ነገር እያየች እንደሆነ የትራምፕ አማካሪዎች ሲገልጹ ነበርና ስለዚህ ሂዝቦላህና እስራኤል በዚህ ልክ ለመቀራረብና ተኩስ ለማቆም የሚስማሙ ከሆነ አንድ ፓርቲ ውስጥ ያሉ ደግሞ ምንድነው የቤት ስራቸው የሚለውን በደንብ ማየት አለባቸው ብዬ አስባለሁ። ከምንም በላይ የህዝቡን ጥቅም ማስቀደም የሚያስፈልግ ይመስለኛልና ቀደም ብዬ ያነሳሁት በጣም በጎ ዜናዎች ብዬ የማስባቸውን በተለይ እነዚህ ከትግራይ ክልል የልማትና ተያያዙ ጉዳዮችን መስማት በጣም በጎ ነው ብዬ አስባለሁና የፖለቲካ አታካራን ቀነስ አድርጎ ልማት ላይ ማትኮር ከክልሉ ህዝብ ጥቅም አንጻር እንዴት ነው የሚመዘነው የሚለውን እንመለከትና እናጠቃለን።
እንግዲህ ባለፉት ሳምንታት ከትግራይ ክልል አካባቢ መልካም የሆኑ ዜናዎችም ወጥተዋል። መልካም የማይባሉ ዜናዎችም ወይም ስጋት የሚጭሩ ዜናዎችም ወጥተዋል። ከመልካሞቹ ለመጀመር እንዳልከው የ DDR process መጀመሩ ነው። በተለያዩ ቦታዎች የትጥቅ ማስፈታት፣ የ rehabilitation ምናምን ስራዎች መጀመራቸው ትልቁ ነው። ሁለተኛው ነገር ደግሞ በጠቅላይ ሚኒስትሩ ሀሳብ አመንጭነት የተጀመረው የገበታ ለሀገር ፕሮጀክት በገራልታ አካባቢ የሚሰራውም ሎጅ የደረሰበት ሁኔታ በቀደምም የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን እና ሌሎች ከፍተኛ ባለስልጣናት ሄደው ጎብኝተውታል። ገራልታ ዓለም ላይ ካሉ በጣም የተለየ ተፈጥሮ ካለባቸው ቦታዎች መካከል አንደኛው ነው። ያንን ወደ ቱሪስት መዳረሻነት መቀየር ለኢትዮጵያም ለትግራይ ክልልም ትልቅ አስተዋጽኦ ያለው ነው። In general ትግራይ ክልል በእምነትም በክርስትና የምንመጣ፣ በእስልምና የምንመጣ፣ በስልጣኔም በሁሉም ነገር ትልቅ ማዕከል ስለሆነ ያንን ወደ ቱሪዝም መዳረሻነት በመቀየር ነገር ትልቅ አስተዋጽኦ መስራት ይቻላል። ይሄም በአክሱምና በመቀለ መካከል የሚገኘው የገራልታ ሰንሰለታማ ተራራዎች የሚሰራው ፕሮጀክት እዛ ውስጥ ከነ አብርሃ ወአጽብሃ ከነ አቡነ ማታ ጨምሮ በርካታ የውቅር አብያተ ክርስቲያናት የሚባሉ ከወጥ ድንጋይ የተሰሩ ያሉበት ስለሆነ ብዙ ቱሪስቶችን የሚስብ ለነገ ለትግራይ ክልልም ለኢትዮጵያም የቱሪስት መስህብ ሊሆን የሚችል ነው። ይሄ ሌላኛው ነው። ከዚህ በተጨማሪ ከወርቅ ማውጣት ጋር በተገናኘም በርካታ የወርቅ ማዕድን ወጥቶ ወደ ብሔራዊ ባንክ መግባት እንደቻለ እሳቸውም ተናግረዋል። ከማር ምርት ጋር በተገናኘ በተለይ የትግራይ ማር በራሱ ነጭ ማር እንደዚህ በውጭ ጋዜጦች ላይ ጭምር ሰሞኑን መነጋገሪያ ነበረ። የኢኮኖሚውን መነቃቃት ሌላኛው ትግራይ ክልል ላይ ከተሰሙ በጎ ዜናዎች መካከል ይጠቀሳል። ምናልባት አሳሳቢ የሆኑ ዜናዎች ከመነሳት ካለባቸው የጊዜያዊ አስተዳደሩ ርዕሰ መስተዳደር የሰጡት መግለጫ ነው። እንደምናውቀው ላለፈው 2 ዓመት በጊዜያዊ አስተዳደሩና በህወሓት መካከል የነበረው ሁኔታ አሁንም ተባብሶ እንደቀጠለና እሳቸው እንደውም አሁን ያለው የፖለቲካ ሁኔታ ከድጡ ወደ ማጡ የሚባል ሁኔታ ላይ ነው ያለው። ይሄ ደግሞ የሆነበት ምክንያት ስልጣን ለመንጠቅ ወይም ደግሞ ቃል በቃልም ባይሆን መፈንቅለ መንግስት ለማድረግ የሚንቀሳቀሱ ቡድኖች አሉ ብለዋል። በስም ከሌ ከሌ ብለው ሳይጠቅሱም ማለት ነው። የግል ክብር የግል ዝና የሚያስጨንቃቸው ሰዎች አሁንም የክልሉን ሰላም እጦት እየነሱት ነው። የፕሪቶሪያውን የሰላም ስምምነት ከማጽናትና እሱን የፕሪቶሪያ ስምምነት ፍሬዎችን ለህዝቡ እንደሚገባው እንዲያገኝ ለማድረግ ከመጣር ይልቅ ወደ ግጭትና ወደ አላስፈላጊ ንትርክ ውስጥ የመግባት፣ የክልሉም የመንግስት የጊዜያዊ አስተዳደር ሙሉ ለሙሉ ስራው መስራት እንዳይችል ከቀበሌ እስከ ወረዳ ከዞን ምናምን ያሉትን መዋቅሮች ጠልፈው ባጭሩ የክልሉ ጊዜያዊ አስተዳደር በአሁኑ ሰዓት paralyze አድርጎ መስራት የማይችልበት ደረጃ ላይ ደርሷል። እኛንን ካቢኔ የምንሾመው፣ እኛንን ፕሬዚዳንት የምንሾመው የሚል አቋም ይዘው ስራ እያሰሩን አይደለም። በዚህም የተነሳ የጊዜያዊ አስተዳደሩ ስራ መስራት አልቻለም። ስለዚህ ይሄ ቡድን በስም ያልጠቀሱት ቡድን ብዙ ፈተናዎችን እየደቀነ ነው በህዝቡም ላይ፣ ሌሎች አላስፈላጊና ወደ ነበርንበት ሁኔታ ሊመልስ የሚችሉ አካሄዶችን ለመሄድም እንቅስቃሴ እያደረገ ነው። በቡድኑ አካሄድ የተነሳም በፌዴራል መንግስት ሊፈታቸው የሚችላቸውን ችግሮች ጭምር መፍታት የማይችልበት ሁኔታ ላይ እንዲፈጠር አድርጓል። አሁን ደግሞ ሚዲያውንም የተለያዩ የአስተዳደር መዋቅሮችንም ይዞ ሁሉንም ነገር ይዞ አስቸጋሪ ሁኔታዎች ውስጥ ገብቷል። ቢሮዎችን መስበር፣ የማህተሞችን መውሰድ፣ እንደዚህ እንደዚህ ግድያን ጨምሮ የተለያዩ እርምጃዎችን እየወሰደ ነው። ከዚህ ሁሉ አደገኛው ደግሞ የጸጥታ ኃይሎች ውስጥ ወይም ደግሞ አሁን ታጣቂዎች ውስጥ ገብቶ የመከፋፈልና እከሌ ከኛ ጋር ነው፣ እከሌ ከኛ ጋር ነው የሚል አይነት አካሄድ እየሄደ ነው። ይሄ በጣም አደገኛ ነው የሚል ገልጸዋል። ለማጠቃለል ከትግራይ ክልል የሚወጡ መልካም ዜናዎች እንዳሉ ሁሉ ይሄኛው ደግሞ በጣም የሚያሳስብ ይመስለኛል። ፖለቲካ ሊኖር ይችላል፣ መከራከር፣ መነጋገር፣ የፖለቲካ ልዩነቶች ሊኖሩ ይችላሉ። እነዛ የፖለቲካ ልዩነቶች የሚፈቱበት አግባብ አለው። የፖለቲካ ልዩነትን በጉልበት በኃይል ለመፍታት መሄድ የት ፕሪቶሪያ ደርሶ እንደመለሰን ይታወቃል። እዛ ደርሶ ለመመለስ ደግሞ የተከፈለው የወጣቶች ዋጋ፣ የተከፈለው የሀገር፣ የኢኮኖሚ፣ የስነ ልቦና፣ የማህበረሰብ ዋጋ የሚታወቅ ነው። ስለዚህ አሁን ትላንት ስንሄድበት በነበረው መንገድ አይነት መንገድ ሊሄዱ የሚችሉ ሰዎች ካሉ፣ ግለሰቦች ካሉ መቆም አለባቸው ብዬ ነው የማስበው። በተለይ ደግሞ የፖለቲካ ጭቅጭቅ እኔ ችግር የለብኝም በህወሓት ውስጥ አቶ ጌታቸውም ያሉት በተለይ የታጠቀው ኃይል እንግዲህ እሳቸው ስላሉት የታጠቀው ኃይል በፖለቲከኞች ልዩነት ውስጥ መግባት የለበትም። ስለዚህ የፖለቲከኞቹ ልዩነት የፖለቲከኞቹ ልዩነት ነው፣ እዛ ውስጥ መግባት የለበትም የሚል ነገር አንስተዋል። እኔም የማምነው እሱን ነው። የፖለቲከኞች በፈለጋቸው ሊጨቃጨቁ፣ ሊነጋገሩ፣ ሊለያዩ ይችላሉ። ግን እዛ ውስጥ የታጠቀን ኃይል አስገብቼ ይሄኛውን ከኔ ጎን ያኛውን ከኔ ጎን አይነት የሚባል አካሄድ አደገኛና ወደ ነበርንበት የሚመልስ፣ ትላንት ያየነውን ነገር መልሶ የሚያመጣ፣ አላስፈላጊ ዋጋ የሚያስከፍል ነው ብዬ ነው የማስበው። እና ለትግራይ የሚበጀው ቅድም የጠቀስናቸው መልካም ዜናዎች ናቸው። የቱሪዝም መዳረሻዎቹን ማስፋት፣ ያለውን ማዕድን ማውጣት፣ ማሩን መሸጥ፣ ሌሎቹን እንዳልከው የነጃሺንም ሌሎቹን አድሶ ትግራይ የቱሪዝም መናኸሪያ ነው እንጂ መሆን መቻል ያለባት የጭቅጭቅና የንትርክ የግጭትና የምናምን መናኸሪያ መሆን መቻል የለበትም። ስለዚህ እዚህ አይነት attitude ውስጥ፣ እዚህ አይነት mentality ውስጥ ያሉት ሰዎች ፖለቲከኞች እነሱ ችግሩን ወይም ደግሞ እነሱ ለመታረም ዝግጁ ካልሆኑ ማህበረሰቡ ሊያርማቸው ይገባል ብዬ አስባለሁ።
እውነት ነው። በተለይ ከቱሪዝም ጋር በተገናኘ የፊታችን ቅዳሜ በትልቁ የሚከበር በዓል አለ። የአክሱም ጽዮን ህዳር ላይ በጣም የሚነግስ ነው። እንዲህ አይነት የቱሪዝም መዳረሻዎችን ማልማት ከተቻለ ደግሞ የሚሄደውን ምእመንም ሌላውንም በደንብ በማስጎብኘት ቆይታውን በማራዘም ብዙ ገቢ ማግኘት ይቻላል። ከምንም በላይ ደግሞ በጦርነት የከረመ ክልልም ስለነበረ ገጽታውንም መቀየር ያስፈልጋል ብዬ አስባለሁ በሰዎች ሕሊና ዘንድና ግን ስለ በጦርነቱ ለኖሩ የህወሓት ጉምቱ ሰዎች ስለ ሰላም አስፈላጊነት መንገር እኮ በጣም የሚያስቸግር ይመስለኛል። ወደ ቀልብ መመለስ በጣም ተገቢ ነው ብዬ አስባለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ስንመለስ አጠር አድርገን የምንመለከተውን የውጭ ጉዳይ እናነሳለን። አብራችሁን ቆዩ።
We are all Ethiopians.